የመጀመሪያው የምናተኩረው የሰላምና የደህንነት ሁኔታዎችን በተመለከተ ነው። ጽንፈኝነትና ፖለቲካዊ ገጽታ ባላቸው መገፋፋቶች ምክንያት የሚፈጠሩ ግጭቶችን፣ የሰው ሕይወት መጥፋትና የንብረት ውድመት ለመግታት፣ ህብረተሰቡን ደህንነትና ሁለንተናዊ ሀገራዊ አንድነትን ለማስከበር እየተወሰደ ያለው ህብረተሰብን ያሳተፈ የተቀናጀ እርምጃ በሁሉም ክልሎች ሊባል በሚችል መልኩ ተጠናክሮ ቀጥሏል። በህብረተሰብ ንቅናቄ እና ድጋፍ ታጅቦ እየተካሄደ የሚገኘው የህግ የማስከበር ዘመቻ ውጤታማ እየሆነ በመምጣቱ በአብዛኛው የሀገሪቱ አካባቢዎች አንጻራዊ ሰላም እየሰፈነም መጥቷል። በተደረጉ ስራዎች እስካሁንም በርካታ ውጤቶች ተመዝግበዋል። በጎንደር በቀብር ስፍራ በተወሰኑ ግለሰቦች መካከል በተከሰተ አለመግባባት የተፈጠረው ግጭትን ለማስፋፋት የተደረገው ሙከራ በሰላም ወዳዱ የህብረተሰብ ክፍሎችና በጸጥታ ኃይሎች የተቀናጀ ርብርብ መለስተኛ ጉዳት ቢያስከትልም ሴራው ግን ከሽፏል። ጥቃቱ በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጊዶችን ሰለባ በማድረግ የተለያየ እምነት የሚከተሉ ወንድማማች ህዝቦችን በማጋጨት በህዝቦች የጋራ ጥረት የቆየውን አንድነት፣ ወንድማማችነትና አብሮነት በመሸርሸር እንዲሸረሸር በማድረግ ሀገር የማፍረስ ዓላማ ነበረው። መላው ህዝባችን አንድ ሆኖ በመቆሙ፣ ለዘላቂ አስተማማኝና ሰላም ትልቅ ቦታ በመስጠቱ፣ የግጭቱ ፍላጎትና ውጥን ጸረ ኢትዮጵያዊ አቋም ካላቸው አካላት እና የውስጥ ባንዳዎች በጥምረት የሚፈጸም መሆኑን መላ ህዝባችን በመረዳቱ ሴራውንና ድርጊቱን ከጸጥታ አካላት ጋር በመቀናጀት አክሽፈውታል። የእነዚህ ኃይሎች ፍላጎት ለዘመናት የቆየውን ሃይማኖታዊ እሴቶቻችንን አንድነትና መተሳሰብን በመሸርሸር ሀገሪቱን የሁከትና የብጥብጥ ማዕከል በማድረግ አፍሪካዊት የብልጽግና ተምሳሌት የሆነች ሀገር ለመገንባት እየተደረገ ያለውን ርብርብ ለመግታት ያለመ ነው። መላ ህዝባችን በተለይም የሃይማኖት አባቶችና የሁሉም እምነት ተከታይ ወጣቶች ይህንን እኩይ ሴራ በየደረጃ ካሉ የጸጥታ አካላት ጋር በመቀናጀት ድርጊቱ እንዲከሽፍ አድርጓል። ንብረታቸው የተዘረፈባቸውና የወደመባቸው የተጎዱ መስጊዶች፣ አብያተ ክርስቲያናትና የጸሎት ቤቶችን በጋራ ለመገንባት፣ የተዘረፉ ንብረቶች እንዲመለሱ በማድረግ ተጎጂዎች መልሶ ለማቋቋም ችግሩ የተፈጠረባቸው አካባቢዎች ሁሉ ህብረተሰቡ ህብረቱን አጠናክሮ አሁን ወደ ስራ ገብቷል። መንግስትም በዚህ እኩይ ሴራና በተፈጠረው ብጥብጥ ውስጥ እጃቸው ያለበትን አካላት ሁሉ ያለምንም ቅድመ ሁኔታ በቁጥጥር ስር በማዋል የህግ ተጠያቂ እያደረገ ይገኛል። በሁሉም አካባቢ በቁጥጥር ስር የዋሉ አካላት ጉዳያቸው ለፍርድ ቤት ቀርቦ እየታየ ነው የሚገኘው። የፌዴራል ፖሊስ የመርማሪ ቡድን እስካሁን የተሰሩ ስራዎችን በቅርቡ ለህዝቡ ይፋ ያደርጋል። የአልሸባብ የሽብር ቡድን ከሸኔና ወያኔ ጋር በመቀናጀት በመሀል ሀገር በምስራቅና ምዕራብ የአገሪቱ አካባቢ የሽብር ጥቃቶችን ለመፈጸም የወጠኑትን እቅድ ለማክሸፍ መንግስት በወሰደው እርምጃ በርካታ የሽብር ቡድን ተጠርጣሪዎች በቁጥጥር ስር መዋላቸውን ሰሞኑን ገልጸን ነበር። ባለፉት ቀናት ደግሞ በሶማሌ ክልል በተለያዩ ዞኖች፣ በኦሮሚያ ክልል በምዕራብ ሐረርጌና አርሲ፣ በምዕራብና ምስራቅ ባሌ በርካታ የሽብር ቡድኑ ተጠርጣሪ አባላት በቁጥጥር ስር ውሏል። እስካሁን በተደረገው ኦፕሬሽን 45 የሽብር ቡድኑ ተጠርጣሪ አባላት በቁጥጥር ስር የዋሉ ሲሆን ጉዳያቸውም እየተጣራ በየደረጃ ባለው አግባብ ላለው ፍርድ ቤት እየቀረበ ይገኛል። ከተጠርጣሪዎቹ ጋር በርካታ የጦር መሳሪያዎች እጅ ከፍንጅ ከመያዛቸውም በተጨማሪ በየእምነት ቤቶቹ የተቀበሩ ፈንጂዎች፣ የእጅ ቦምቦችና የነፍስ ወከፍ መሳሪያዎች በጥቆማ እየተሰበሰቡ ይገኛሉ። ለአብነትም ባለፉት ተከታታይ ቀናት ብቻ 105 ክላሽንኮቭ ጠመንጃ፣ 13 ብሬን፣ 25 አርቢጂ፣ 25 ሳጥን የተለያዩ መጠን ያላቸው ጥይቶች፣ አራት መትረየስ፣ አራት ስናይፐር መሳሪያዎች በህዝቡ ጥቆማና በራሳቸው አሸባሪዎቹ ቁጥጥር ስር ከዋሉ በኋላ በጠቆሙት በቁጥጥር ስር ሊውል ችሏል። በአማራ ክልልም ሆነ በአጎራባች ክልሎች አስተማማኝ ሰላም እንዳይሰፍን፣ የአማራን ህዝብ ከአጎራባች ክልል ህዝቦች ጋር እንዲጋጭ፣ በውስጡም አንድነቱ እንዳይረጋገጥ፣ በሃይማኖት፣ በብሔር፣ በአካባቢ እንዲከፋፈል፣ በክልሉ ውስጥ እፎይታ እንዳይኖር እና ህገወጥነት እንዲስፋፋ ሆን ብሎ አቅደው የሚሰሩ ኃይሎች ላይ የሚወሰደው እርምጃም ተጠናክሮ ቀጥሏል። ከክልል እስከ ቀበሌ ባለው የመንግስት እርከን ያሉ የአመራርና የጸጥታ አካላትን የማጥራት፣ በችግሩ ላይ የጋራ መግባባትና ወጥ አቋም በመያዝ ችግሩን ለመፍታት በሁሉም አካባቢ ወደ ተጨባጭ ስራ ተገብቷል። ሁሉም ዞኖችና ወረዳዎች የህግ ማስከበር ስራዎችን ህብረተሰቡን ባሳተፈ መልኩ በሙሉ ኃላፊነትና ቁርጠኝነት ለማከናወን የሚያስችላቸውን የጋራ እቅድና የተናጠል እቅድ አውጥቶ ተግባራዊ እያደረጉ ነው የሚገኙት። በክልሉ ውስጥ የኢመደበኛ አደረጃጀቶች ህግ በማስከበርና ክልሉን ወደ ተረጋጋ እንቅስቃሴ ለመመለስ ገንቢ ሚና እንዲጫወቱ የሚያደርግ አሰራርም ተነድፎ አሳታፊ ውይይቶችን በማድረግ እየተከናወነ ነው የሚገኘው። ይህን ተግባር ከወዲሁ መላው የክልሉ ህዝብ ሰላማዊ ሁኔታ እንዲፈጠር የሚያደርገው ተሳትፎና አስተዋጽኦ እየጎለበተ በመምጣቱ አዎንታዊ ውጤት እየታየበት ነው። የክልሉ መንግስት በህልውና ማስከበር ዘመቻ የተሳተፉና ጉልህ አስተዋጽኦ ለነበራቸው ኃይሎች ሰሞኑን እውቅናና ማበረታቻም ሰጥቷል። እውቅናና ማበረታቻው ማንንም ሳይለይ ሚዛናዊና በዘመቻው እያንዳንዱ አካል በነበረው ጉልህ ድርሻ በግልጽ አሰራርና መስፈርት ተለይቶ የተከናወነ ነው። ተግባሩ የጸጥታ ኃይሎችን እና ተባባሪ አካላት ቀጣይ ለሚኖራቸው ተልዕኮ ያነሳሳቸዋል፣ የበለጠ አንድነታቸውንም ያጠናክራል ተብሎ ይጠበቃል። ከሁሉ በላይ ደግሞ ለሀገራቸው፣ ለሕዝባቸው፣ ለክልላቸው ሲሉ ለከፈሉት መስዋዕትነት እና ላደረጉት አስተዋጽኦ ስለሆነ አሁንም ደግመን ምስጋና ልናቀርብላቸው ይገባል። በክልሉ ውስጥ በሚሊዮኖች የሚቆጠር ሕዝብ አሸባሪው የህወሓት ቡድን እና ጀሌዎቹ በቀሰቀሱት ጦርነት ከፍተኛ ጉዳት የደረሰበትና የዕለት ደራሽ እርዳታ የሚጠብቅ፣ በስነ ልቦናም ሆነ በቁሳቁስ እንዲሁም የወደሙ መሰረተ ልማቶች ለመገንባት እንቅስቃሴ ሲደረግ ቆይቷል። በሁሉም መስክ በእነዚህ ዘርፎች ጥረቶች እየተደረጉ ይገኛሉ። ውጤቶችም እየታዩ ነው። ጦርነቱ የተካሄደው በክረምት ወራት በመሆኑ አርሶ አደሩ የመኸር አዝመራው ተስተጓጉሎበት እንደነበረም ይታወቃል። መጪው ክረምት እየተቃረበ ከመምጣቱ ጋር ተያይዞ በእነዚህ ጉዳት በደረሰባቸው አካባቢ ያለው ህብረተሰብ ተረጋግቶ የመኸር አዝመራውን ማከናወን ይኖርበታል። ልዩ ልዩ ግብዓቶችም ሊቀርቡለት ይገባል። ይህ እንዲሳካ ደግሞ ክልሉ የተረጋጋ መሆን አለበት። በየደረጃ ያለው አመራር ጊዜ አግኝቶ በተሟላ መልክ ህብረተሰቡን ወደ ልማት እንቅስቃሴ ማስገባት አለበት። ይሁንና ግን በማወቅም ይሁን ባለማወቅ የጠላት አፍራሽ ተልእኮን ይዞ በክልሉና ለህዝቡ አሳቢ መስሎ ክልሉን ለማተራመስ በተለይም በሌብነትና ህገወጥነት፣ ህገወጥ የመሳሪያና የገንዘብ ዝውውር ላይ የተሰማራው ኃይል እንዲሁም ከኋላ ሆነው የሚገፉ የግጭት ነጋዴዎች አሁንም ከድርጊታቸው እንዲቆጠቡ አበክረን እናሳስባለን። ክልሉን ወደ ተረጋጋና ሰላማዊ ሁኔታ ለመመለስና ቀጣይ በክልሉ ላይ ሊቃጣ የሚችል የትኛውንም አይነት ጥቃት ለመመከት የሚደረገውን እንቅስቃሴ ለመግታት ሙከራ የሚያደርጉ ኃይሎች ከጠላት ተለይቶ የማይታዩ እንደሆነ ከወዲሁ።